ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። አርብ እንዴት አለፈ? እኔ ጋር መልካም ነበር። ዛሬ በአዲስ ነገር መጥቻለሁ። Like፣ subscribe፣ share ም እያደረጋችሁ እና ሁላችንም ወደ ስደት ስንሰደድ በተአምር የተሰደድንበትን ቀን አንረሳውም፣ እኔንም ጨምሮ ማለት ነው። ለምን ለመጀመሪያ ጊዜ ሀገራችን ጥለን የምንሰደድበት በህይወታችን ማንረሳው ቀን ነው፣ አንረሳም። እና እንዴት አረቦች አንዳንዴ በተለይ የጆርዳኖች እኛን እንደምንም ማናቅ እንከፍ ጅል አድርጎ ነው የሚያስቡንና እች እህቴ ጆርዳን ውስጥ ነው የምትኖረው። ከመጣች እንግዲህ በስነ ስርዓት ስራዋን እየሰራች ምን በስነ ስርዓት እያሰቃዩት ሶስት አራት ቤት ነው የሚያሰሩት። ተመስገን ብላ ከዛ ተገላገልኩ ብላ እቃዋን ገዛዝታ ምን ብላ ከጨራረሰች በኋላ በጣም ነው የሚገርመው። የእኛ ጉልበት በጣም ይፈልጋሉ። በጣም ራስ ወዳድ ናቸው። እና እኛ የምንመጣው በአንድ ቤት ነው፣ አንድ ቤት ተብለን ነው የምንመጣው፣ ግን አራት አምስት ቤት ነው የምንሰራው። ይሄ የተለመደ ነገር ነው። ብዙ ልጆች ያወራሉ እንደዛ አይነት ነገር ያለ ነገር ነው። ግን ምንም ማድረግ አንችልም፣ አማራጭ ስለሌለ ማለት ነው። እንሰራለን። ምን እናርግ ታዲያ? የት እንሂድ? የእኛን መብት የሚያስከብርም የለም። ቢሮ የሚባሉም እነሱም ግደላቸውም ለእኛ፣ እኛን የሚሰማ ስለሌለን አማራጭ የለንም፣ እንሰራለን። እንዳ ምን ያደርጋሉ? የውሸታቸው ውሸት። እቺ ልጅ እንግዲህ እቃ ስትገዛዛ ቦርሳዋን ምናዋን የሚያስፈልጋትን ነገር ሻንጧ ምናምን ስትገዛዛ ለምንድን ነው የምትገዛዥ ብሎ አይጠይቋትም? ምን ያህል ውሸታም እንደሆነ እሷን እዚህ ለማስቀረት ያሰቡት ተንኮል ማለት ነው። እቃዋን ገዛዝታ ከጨረሰች በኋላ ምን ይላታል? አንቺ እኮ እንትን ቀራማ አለብሽ፣ ገና የ1 አመት 4 ወር ገና ነው፣ ገና ልናሰራልሽ ነው፣ ወዴት ልትሄጂ ነው አሏት ማለት ነው። እቃዋን ከገዛዛች በኋላ እሷ እያንዳንዱን ቀን አውቃለሁ፣ አልረሳውም፣ እያንዳንዱን ቀን አውቃለሁ አለች። ፈጣሪ መቼ ከመቼ ከዚህ ቤት ይገላግለኛል እያልኩ ፈጣሪን እንትን በየቀኑ እየጸለኩ አለች። ጭራሽ 1 አመት ከ4 ወር የሌለ ነው አለች። 4 ወር ውሸት አሉ፣ የሌለ ጨመሩብኝ። አልፈልግም አልኩት። በተአምር እኔ ይህ ሁሉ ወሬም አላለፈም። ስቀጥል እናንተ የመኖሪያ ፈቃዴን አሰራታችኋል፣ እኔ ቀራማም የለብኝም። አይ ካልሽ ደግሞ ምን አሉኝ አለች፣ የ1 አመት 4 ወር ከፍለሽ ትሄጃለሽ። አልፈልግም የምትይ ከሆነ ግን ፖሊስ ይይዝሻል፣ መሄድ አትችይም አሉኝ አለች። በታምር ፖሊስ ይይዘኝ እንጂ እንደውም ወደ ፖሊስ ነው የሚሄደው ብዬ በቃ ቤቱን በአንድ እግር አቆምኩኝ አለች። አራት አምስት ቤት ነው ስቃይን አብልቶኛል ስታወራ ልጅቷ ማለት ነው። በጣም ነው የምታሳዝነው። በጣም አንዳንድ ሰው ትዕግስቱ፣ ኧረ ወይኔ የእውነት ፈጣሪ እንደዛ አይነት ትዕግስት ይስጠኝ ለሁላችንም እንደዛ አይነት ትዕግስት። አንዳንድ ሴቶች በጣም የሚያስገርም ትዕግስት፣ የእውነት ምግብ ሰራለሁ አለች። ከዛ ውጪ የወንድሞቿ እናቷ የዘመድ ቤት አራት አምስት ቤት ታጸዳኛል አለችና በጣም ነው የምታሳዝነው። እና አንቺ ገና የ1 አመት 4 ወር አልተከፈለም፣ ቀራማ አለብሽ፣ ገና ይሄንን ከፍለን እንደገና ልናሰራልሽ ነው። አሁን መሄድ አትችይም። ለምን መጀመሪያ በጣም የገረመኝ ከሁሉም የቢሮዎቹ ምን አሉኝ አለች፣ ከእሷ ጋር ተነጋገሪ፣ እኛ ምን እናውቃለን? አንቺ የመጣሽበትን ቀን ሁሉ ነገር የሚያውቁ እነሱ ናቸው። እነሱ አያውቁም ማለት በስንት ቀን እንደመጣን እንዴት ነው እነሱ መሰለኝ ወደዚህ ወደ ማዳም ቤት የሚልኩን አይደለ ቢሮዎቹ። በጣም ነው የሚያሳዝነው። ልጅቷ ግን በጣም ጀግና ነች። ከዛ ወደ ፖሊስ ውሰዱኝ፣ ካልሆነ እኔ ሄጄ ለፖሊስ ሄጄ እንሰጣለሁ። እኔ አውቃለሁ ቀኑን መቼ እንደሚያልቅ እቃማዬ በዚህ ወር እንደሆነ ጠንቅቄ እያንዳንዱን ነገር አውቃለሁ። እምቢ ካላችሁኝ እኔ ሄጄ ለፖሊስ እሰጣለሁኝ ብዬ አለች። ስራም አልሰራም ብዬ ቁጭ አልኩኝ አለች። ከዛ ምን ያደርጋሉ? ተስማሙ አለች። እነዚህ ውሸታም ማለት ነው። በጣም ራስ ወዳድ የሆኑ በጣም በጣም ነው የሚያሳፍሩት። ብቻ ጓደኞቼ ራሳችሁን ጠብቁ። የመጣችሁበትን ቀን እቃማችሁ መቼ እንደተሰራ እያንዳንዱ፣ እቺ ልጅ ብልጥ ስለሆነች ነው፣ ሌላ አገርም ስለሄደች። አሁን አዳዲሶቹ ቢሆኑ ግራ ነው የሚገባቸው። እና አዳዲስም ሆናችሁ የትም ሀገር ሂዱ፣ የትኛውም experience ቢኖራችሁም በጣም የጆርዳን አሰሪዎች በጣም አስቸጋሪ ናቸው። በጣም ራስ ወዳድ የእውነት። እኛ አራት ሶስት ቤት ልንሰራ አይደለም፣ ለአንድ ቤት ነው የምንመጣው። ግን ለራሳቸው ጥቅም ስሉ እኛ እዚህ እድሜ ልካችንን እንድንገረድላቸው ነው የሚፈልጉትና እቺ ልጅ እንግዲህ አሁን ልትገባ ዝግጅት ላይ ነች ማለት ቲኬቷን ቆርጦላት ሁሉ ነገር ህጋዊ ህገወጥ ነች ማለት መኖሪያ ፍቃድ የለሽም ምናምን ዘራፍ ፖሊስ መጥቶ ይወስድሻል ብሎ ስንት ነገር ሲያስፈራሩ የነበሩ እንደዚህ ጀግና ስትሆኑ ራሳቸውን ታስከብራላችሁ። እና እንደዚች እህት ሁኑ። ቀናችሁን አትርሱ፣ ራሳችሁን ጠብቁ እህቶቼ። አዳዲስ የሆናችሁ subscribe share ም አድርጉ። እንደዚ አይነት ነገር ለአዳዲስ የሆናችሁ እኛ የምናውቀው እናውቃለን፣ ለማያውቀው ሰው ግን እንደዚህ ግራ ይገባል። እቺ ልጅ አሁን ማታቅ ቢሆን እሺ ብላ እነሱ ባሉት በቃ እንደፈለጉ አራት አምስት ቤት እያሽከረከሯት ልጅቷን አፈር ድሜዋን ነው የሚያበሏት። እና ፈጣሪ ስገላግላት እንግዲህ እሷም በጣም ጎበዝ ነች፣ ራሷን አስከብራለች። በጣም ነው የገረመችኝና ፖሊስ ጋር ውሰዱኝ፣ እንደ መታሰር ነው የሚፈልገው አልፈልግም፣ እጄን ለፖሊስ እናንተ ካልወሰዳችሁ እኔ ለፖሊስ እጄን እሰጣለሁ አልኩኝ አለች። ስራም አልሰራም ቀጥ ብዬ እሄዳለሁ፣ ፖሊስ ጋር ሄጄ እጄን እሰጣለሁ አለች። ለምን ታውቃለች፣ እያንዳንዱን ቀን መኖሪያ ፈቃዷ እንደተሰራላት ታውቃለች። ልጇ እያንዳንዱን ነገር ስለምታውቅ እነሱ እሷን ሊሸውዷትና እንደተለመደው አራት አምስት ቤት እያሽከረከሩ ልጅቷን እንግዲህ ያሰቃዩታል። እንደገና ሌላ አመት ጨምሮ ማለት ነው። እንደዚህ ጎበዝ ሁኑ። ከጠቅልኝ ወዳችኋለሁ። ቻው።